ሰላም ጤና ይስጥልኝ፣ እንደምን አድራችኋል የተወደዳችሁ አድማጮቻችን። ከማለዳው 1 ሰዓት ሆኗል። ከአዋሽ 90.7 ኤፍኤም ከሀገር ውስጥ እንዲሁም ከውጭ ምንጮች ያገኘናቸው መረጃዎች በስፋት ወደ እናንተ የምናደርስበት አዲስ ዕለታችን ተጀምሯል። አዲስ ዕለታችንን የመራው እኔ ሀያት ከማል፣ በቴክኒኩ ስንታየሁ ለማ አብረናችሁ ቆይታ እናደርጋለን። አብራችሁን ቆዩ። የአዲስ አበባ ከተማ አስተዳደር ከተማ ውበትና አረንጓዴ ልማት ቢሮ በዘንድሮው የአረንጓዴ አሻራ መርሃ ግብር ከ7.4 ሚሊዮን በላይ ችግኝ ለመትከል በ9 ችግኝ ጣቢያዎች ችግኝ የማፍላት የቅድመ ዝግጅት ሁኔታዎች መደረጉን አስታውቋል። እስካሁን ከ1.4 ሚሊዮን በላይ የችግኝ የጉድጓድ ቁፋሮ የቅድመ ዝግጅት ስራ ተጠናቋል። የአዲስ አበባ ከተማ አስተዳደር ከተማ ውበትና አረንጓዴ ልማት ቢሮ ምክትል ኃላፊ ወይዘሮ ይመኙሻል ታደሰ እንደገለጹት በክረምት ከሚተከለው 7.4 ሚሊዮን ችግኝ ውስጥ 20% የሚሆነው የጓሮ አትክልትና ፍራፍሬ ነው ብለዋል። አራተኛው የአረንጓዴ አሻራ ልማት ዘመቻ መርሃ ግብር ከሰኔ 18 እስከ 20 2014 ዓ.ም ድረስ ሁሉም የህብረተሰብ ክፍሎች በተሳተፉበት እንደሚጀመር ተገልጿል። ባለፈው ዓመት የአረንጓዴ አሻራ ልማት ከተተከሉት 26 ሚሊዮን ችግኞች 80% ችግኝ መጽደቁንም ምክትል ኃላፊዋ ወይዘሮ ይመኙሻል ታደሰ ተናግረዋል። የአዲስ አበባ ከተማ አስተዳደር ከተማ ውበትና አረንጓዴ ልማት ቢሮ ምክትል ኃላፊ ወይዘሮ ይመኙሻል የተተከሉ ችግኞች ከተተከሉም በኋላ ማህበረሰቡ ባለቤትነትና ጥበቃ እንክብካቤም እንዲያደርግላቸው ማለታቸውን የከንቲባ ጽሕፈት ቤት ያገኘነው መረጃ ያመለክታል። ከሰኔ 2 እስከ ሰኔ 7 ቀን 2014 ዓ.ም ሲካሄድ የቆየው የአማራ ክልል የአመራር ስልጠና ማጠቃለያና በቀጣይነት አመራሩ በሚሰራቸው ጉዳዮች ላይ በባህር ዳር ከተማ ውይይት ተካሂዷል። በመድረኩ የክልሉ የልማት ድርጅት ዳይሬክተሮች፣ የሁሉም ቢሮዎች የህዝብ ግንኙነት ኃላፊዎችና ሌሎች አመራሮችም ተሳትፈዋል ተብሏል። የአማራ ክልል ብልጽግና ፓርቲ ጽሕፈት ቤት ኃላፊ ግርማ የሺጥላ በየደረጃው ለሚገኙ የክልሉ አመራሮች ሲሰጥ የቆየው ስልጠና በውጤታማነት መጠናቀቁን ገልጸዋል። በዚህ የማጠቃለያ መድረክም አመራሮች የፓርቲና የመንግስትን ትኩረት ተረድተው ህዝብን ተጠቃሚ በሚያደርጉ ስምሪቶች ላይ የሚወስዱ ይሆናል ሲሉም ተናግረዋል። በቀጣይነት የውስጥ አንድነትን አስጠብቀው እንደሚሰሩም ገልጸዋል። በመድረኩ የአማራ ክልል ወጣቶችና ስፖርት ቢሮ ኃላፊ ሪዝቅ ኢሳ የአማራ ክልል አመራር ስልጠና ማጠቃለያ እንዲሁም ቀጣይነት አቅጣጫዎች በሚል ርዕስ ጉዳይ ጽፈዋል አቅርበዋል። አቶ ሪዝቅ አመራሩ ከስልጠና በኋላ ይዞ መውጣት ያለበትን አቅጣጫዎች በተመለከተ ገለጻ ያደረጉ ሲሆን በተለይ ጠንካራ የፓርቲ ተቋም ግንባታ፣ የህግ የበላይነትን በዘላቂነት ማስከበር፣ የልማትና መልካም አስተዳደር ስራዎችና ጠንካራ የተግባቦት ስራዎች ናቸው ብለዋል። በመድረኩ የአማራ ክልል ሰላምና ጸጥታ ቢሮ ኃላፊ ደሳለኝ ጣሰው ስለ ወቅታዊ የህግ የበላይነት የማስከበር እንቅስቃሴና የተገኘውን ውጤት በተመለከተ ገለጻ ማቅረባቸውን አሚኮ ዘግቧል። የተጀመረው ህግን የማስከበር ስራ ለአማራ ህዝብ እፎይታን የሰጠና በተለያየ ወንጀል ውስጥ ተሰማርተው የነበሩ አካላትን ወደ ህግ ያቀረበ ነው ብለዋል። አቶ ደሳለኝ አማራ ክልል ወደ ህግ ማስከበር ስራ መግባቱ የውስጥና የውጭ ጠላቶቻችን ሴራን ያከሸፈ ነው ያሉ ሲሆን የጠላት ህልም ክልሉን የትርምስ ቀጠና በማድረግ ሀገርና ህዝብን ማዋረድና መበተን እንደነበርም አስገንዝበዋል። ይሁን እንጂ በህዝቡ ጥያቄ መሰረት በተወሰደ ህግ የማስከበር እንቅስቃሴ የጠላት ተላላኪ ወንጀለኞችን ወደ ህግ በማቅረብ የአማራን ህዝብ ሰላም ያስከበረ ነውም ብለዋል በማብራሪያቸው። መንግስት ከህወሓት ጋር ልደራደር ነው አለ። ያለው አዛናው ተጨማሪ አለው።
ጠቅላይ ሚኒስትር ዶክተር አብይ አህመድ መንግስታቸው ከህወሓት ጋር ድርድር ለማካሄድ ኮሚቴ አቋቁሞ ቅድመ ነገሮችን እያጠና መሆኑን ለህዝብ ተወካዮች ምክር ቤት አባላት ተናግረዋል። በሰሜኑ ጦርነት ህዝብና ሀገር ብዙ አጥቷል ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ ለሰላም ሁሉንም አይነት ዋጋ እንከፍላለን ሲሉ ተደምጠዋል። ነገር ግን ከዚህ ቀደም ከህወሓት ጋር በሀገር ውስጥም ሆነ ከሀገር ውጭ ምንም አይነት ድርድር አለመደረጉን ነው ጠቅላይ ሚኒስትሩ የገለጹት። የኢትዮጵያ መንግስት በውጭ የተለያዩ ሀገራት በድብቅ ድርድር እያደረገ ነው እየተባለ የሚናፈሰው ወሬም ከእውነት የራቀ ስለመሆኑ ተናግረዋል። ወደፊት ድርድር አድርጎ የሀገርን ሰላም ለመመለስ ግን ፓርቲያቸው ብልጽግና በአቶ ደመቀ መኮንን የሚመራ ኮሚቴ አዋቅሮ ለንግግሩ መካሄድ የሚያስፈልጉ ቅድመ ነገሮችን እያጠና መሆኑን በ13ኛው የህዝብ ተወካዮች መደበኛ ስብሰባ ላይ ገልጸዋል።
ሰላሙን በሚመለከት ኢትዮጵያ ምን ምን ትፈልጋለች? ዝም ብሎ ድርድር አይካሄድም። ብዙ ስራ አለ። ምን ሲሳካ ነው የምንነጋገረው? እንዴት ነው የምንነጋገረው የሚለውን ጉዳይ የሚያጠና ኮሚቴ ተቋቁሞ ኮሚቴው ሲያጠና ቆይቷል። እስከዛሬ ድረስ እስካሁን ለስራ አስፈጻሚ ሪፖርት አላቀረበም። ምናልባት በሚቀጥሉት 10 15 ቀናት እንጠብቃለን። ኮሚቴው ሪፖርት ይዞ ሲቀርብ 1 2 3 4 ሲሟሉልኝ ንግግር ማድረግ እችላለሁ። በዚያ side ይሄ ይሄ እንዲሟላ እፈልጋለሁ፣ እኔ ደግሞ ይሄን አደርጋለሁ፣ ለሰላም ስል ይሄን ዋጋ ከፍላለሁ የሚል ሀሳብ ሲመጣ ለህዝባችን በግልጽ እናውጃለን። የሚደራደረውን ኮሚቴ ይኸው ኮሚቴ ነው። እኔ ናይጄሪያ ሄጄ ሶማሊያ ሄጄ የምገናኝበት ምን ምክንያት የለም። ተመድቧል ኮሚቴ አጥንቶ አውቆ የሚሰራ። እኛ ውጊያ አልደበቅንም እኮ፣ ውጊያ መጥቷል፣ አገር ተደፍሯል፣ በቃ ከእንግዲህ በኋላ እንዋጋለን ብለን ለህዝባችን ነግረን ውጊያ የገባን ሰዎች አሁን ሰላም ለማምጣት ምን አስደበቀን? ሰላም የሚደበቅ ነገር ነው እንዴ? ለውጊያውም እንኳ አልደበቅንም።
የመንግስታቸው ዓላማም በጦርነት የተገኘውን ድል በሰላም መድገም መሆኑን የጠቀሱት ጠቅላይ ሚኒስትር ዶክተር አብይ አህመድ በውጭ ሀገራት ተካሂዷል የሚባሉ ድርድሮች ግን ከአሉባልታ የተሻገሩ አይደሉም ብለዋል።
የእኛ መሻት በውጊያ የተገኘውን ድል በሰላም መድገም ነው። በውጊያ አትፈርስም ብለን ሀገር አስቀጥለናል። ብዙ ፈተናዎች መቋቋም የሚችል ተቋም እየገነባች ነው። ጥያቄ የለውም። አይታችሁታል። ለልጆቻችን ቁርሾ አንተው፣ ጥላቻ አንተው። ከ TPLF ም ከማንም ሰው ሰላም ፈላጊ ከሆነ ሰው ሁሉ ጋር ሰላም ነው የምንፈልገው፣ ከማንም ጋር። ለምን? ከእያንዳንዷ የሰላም ቀን ትርፍ ስለምናገኝ። ጥይት ይተኮሳል፣ ዶላር ነው። ሰው ይሞታል፣ ወጣት ነው። ሽማግሌ እኮ አለ የሞተው፣ ወጣት ነው። ሊሰራ የሚችል ሰው የሚሞተው። በዛም ሞተ በዚህም ሞተ ያው ነው። ማስቀረት የሚቻል ከሆነ ለሰላም መቆም ችግር የለውም። ይሄ እንደተጠበቀ ሆኖ ናይጄሪያ ተገናኙ፣ ሶማሊያ ተገናኙ፣ አውስትራሊያ ተገናኙ፣ ሶሪያ ተገናኙ የሚባል ተረት ግን ተረት ነው እሱ። አጋጣሚ ናይጄሪያ በነበርኩበት ጊዜ እኔ ከናይጄሪያ መንግስት ጋር በነበረ ንግግር በጣም በርካታ issues ነበረን። እንደ አጋጣሚ ሆኖ ለአንዲት ሰከንድ TPLF የሚል word አልተነሳም። እነሱም concern ኣቸው አልነበረም። እንደውም እንደ አልፎ አልፎ እንደምንጠየቀው የሰሜን ጉዳይ ምን ሆነ አላሉንም። ሌሎች ጉዳዮች ነው ጊዜ አባከን። ግን ናይጄሪያ፣ ሶሪያ፣ ሶማሊያ እየተባለ ይነገራል። እሱ ስህተት ነው።
በህወሓትና በፌዴራሉ መንግስት ግጭት አትራፊ የሆኑ ኃይላት የተሰለፉበት መሆኑን ተረድቶ ሁሉም ለሰላም ቅድሚያ ሊሰጥ እንደሚገባም ገልጸዋል። ለሰላም ቅድሚያ ስንሰጥ ደግሞ በቅድሚያ ተጠቃሚ የሚሆነው ራሱ የትግራይ ክልል ስለመሆኑም ጠቅላይ ሚኒስትሩ ጠቅሰዋል።
ሰላም ከመጣ አንደኛ የሚጠቀመው የትግራይ ህዝብ ነው። ከፍተኛ ችግር ላይ ስለሆነ ይሄ ፓርላማም ለዚያ ህዝብ መቆርቆር አለበት። ከሆነ ከሆነ ድንበር ቦታ ብቻ ሳይሆን ትግራይ ላይ ስደት፣ ረሃብ፣ ችግር እየበዛ ነው። ሰዎቹ እንዶ ደንታ የላቸውም። ጄኔሬተራቸው ነዳጅ ካገኘ እነሱ የ power ጉዳይ issue ዋቸው አይደለም። እነሱ እንደ ውሃ ካገኙ issue ዋቸው አይደለም። ህዝቡ ይጎዳል መሀል ላይ ብሎ ማሰብ ከሁላችን የሚጠበቅ መሰለኝ። ብዙ እኮ የሚነግደው በዚህ ጦርነት እኮ ብዙ የሚነግድ ሰው አለ፣ ቀጠናው ላይ የሚያቀባብል አለ። ለዛ ሁሉ መፍትሄ ይሆናል። እንግዲህ እኛ ሰላም ፈለግን ማለት፣ እኛ ለሰላም ተጋን ማለት በዚያው ልክ ግብረ መልስ እናገኛለን ማለት ላይሆን ይችላል። እኛ ግን ሁልጊዜ የምናውጀው ሰላም ነው።
ጠቅላይ ሚኒስትሩ የኢፌዴሪ መከላከያ ሰራዊትን በሁለንተናዊ አቋሙ ጠንካራ ለማድረግ ብርቱ ስራ እየተሰራ መሆኑንም ለሕዝብ ተወካዮች ምክር ቤት አባላቱ ማብራሪያ በሰጡበት ወቅት ጠቅሰዋል።
የምስራቅ አፍሪካ የጥበባትና ባህል ፌስቲቫል በቀጠናው ሀገራት ያለውን እምቅ የባህል ትውፊትና ቅርሶችን ለዓለም ለማስተዋወቅ መልካም እድል የሚፈጥር መሆኑን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ተናገሩ። ፌስቲቫሉ በኢትዮጵያ አዘጋጅነት በተለያዩ ዝግጅቶች ተደምሯል። በስነ ስርዓቱ ላይ ተገኝተው ንግግር ያደረጉት አምባሳደር ዲና ሙፍቲ የምስራቅ አፍሪካ ሀገራት እርስ በእርስ የተሳሰረ እምቅ ሀብት ያላቸው በመሆኑ ይህን ሀብት በትብብር ሊጠብቁና ሊያስተዋውቁ ይገባል ብለዋል። የባህልና ስፖርት ሚኒስትር አቶ ቀጀላ መርዳሳ በበኩላቸው የምስራቅ አፍሪካ ሀገራት ህዝቦችን እርስ በርስ የሚያያይዙ የተለያዩ ባህሎችና የባህል መገለጫዎች ያሉ በመሆናቸው እነሱን ለላቀ ወዳጅነት ልንጠቀማቸው ይገባል ብለዋል። በየሀገራቱ ያሉ ትውፊቶችም ቀጠናዊ ትስስርን ለማሳደግ አጋዥ በመሆናቸው መሰል ፌስቲቫሎችን ለወደፊትም አጠናክረን እናካሂዳለን ሲሉ ተናግረዋል። የደቡብ ሱዳን የባህል ሙዚየምና ቅርስ ሚኒስቴርን በመወከል የተገኙት ዎች ዌክ ወል በበኩላቸው ምስራቅ አፍሪካ የብዝሃ ባህልና ቋንቋ ማዕከል በመሆኑ በየጊዜው ተመሳሳይ መድረኮች እየተዘጋጁ ህዝቦችን እርስ በርስ ማቀራረብ ያስፈልጋል ብለዋል። የምስራቅ አፍሪካ የጥበባትና ባህል ፌስቲቫል ለቀጣይ 5 ቀናት በተለያዩ ዝግጅቶች እንደሚቀጥል ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ያገኘነው መረጃ ያመለክታል። በኦሮሚያ ክልል የሚገኙ የልማት ድርጅቶች የገበያ ጉድለት መሙላት የሚያስችል ስራ ላይ ማተኮር እንዳለባቸው አቶ ሽመልስ አብዲሳ አሳሰቡ። የክልሉ ርዕሰ መስተዳደር በክልሉ ከሚገኙ የልማት ድርጅት አመራሮች ጋር በተለያዩ ጉዳዮች ላይ ውይይት አድርገዋል ተብሏል። በዚህ ወቅት አቶ ሽመልስ እንደገለጹት መንግስት በልማት ዙሪያ ያለውን ፍላጎትና ቅድሚያ የሚሰጣቸው ጉዳዮችን ለይቶ በማወቅ የተናበበ ተግባር መፈጸም አስፈላጊ ስለመሆኑ ጠቁመዋል። የልማት ድርጅት አመራሮች ከተለመደው አሰራር በመውጣት ለውጤት የሚያበቃቸውን አዲስ አስተሳሰብና ስልት ተግባራዊ እንዲያደርጉም ነው ርዕሰ መስተዳደሩ ያሳሰቡት። ድርጅቶቹ በንግድ ስርዓት ሞዴል መመራት እንዳለባቸው ጠቅሰው ውጤታማነት ላይ ማተኮር ይገባቸዋል ያሉት፣ በተለይም ዘመናዊ ቴክኖሎጂንና ፈጠራን በመጠቀም ጊዜና ወጪ ቆጣቢ አሰራርን መከተል አለባቸው ብለዋል። ይህ ሲሆን የልማት ድርጅቶቹ የገበያ ጉድለትን መሙላት የሚያስችል ቁመና ላይ እንደሚደርሱ ነው የገለጹት። ይህ ብቻ ሳይሆን እነዚህ የልማት ድርጅቶች ግልጽ የሆነ የንግድ ስራ እቅድ አዘጋጅተው መመራት እንዳለባቸው ነው ያሳሰቡት። ድርጅቶቹ ሁል ጊዜ አዳዲስ አሰራሮችን ወደ ገበያ በማምጣት ጎልተው መታየት እንዳለባቸው መግለጻቸውንም ኢዜአ ዘግቧል። በአዲስ አበባ ከተማ 674,000 ሜትር ኪዩብ ውሃ በቀን ለነዋሪው ማህበረሰብ ቢቀርብም የውሃ መቆራረጥ ችግር አሁንም እየተባባሰ እንደሆነ ነዋሪዎች ለአዋሽ ራዲዮ ገልጸዋል። ዳኛቸው መላኩ ዝርዝር አለው።
በአዲስ አበባ ከተማ የመጠጥ ውሃ መቆራረጥ ችግር መታየቱ ይታወቃል። ለመዲናዋ ነዋሪ 1.1 ሚሊዮን ሜትር ኪዩብ የመጠጥ ውሃ በቀን ያስፈልጋል ተብሎ ቢታሰብም አሁን እየቀረበ ያለው ውሃ ግን 674,000 ሜትር ኪዩብ በመሆኑ ችግሩን እንዳባባሰው መረጃዎች ያመላክታሉ። የማህበረሰቡን ፍላጎትና አቅርቦት ለማመጣጠን የአዲስ አበባ ውሃና ፍሳሽ ባለስልጣን የፈረቃ መርሃ ግብር ቀርጾ እየሰራ እንደሆነ ከዚህ በፊት ለሕዝብ መግለጹ ይታወሳል። ረጅሙ የፈረቃ ጊዜ አንድ ሳምንት ቢሆንም ከ15 ቀን እስከ 2 ወር እንዲሁም ከዚያ በላይ ውሃ ያላገኙ የመዲናዋ ነዋሪዎች እንዳሉ ለአዋሽ ራዲዮ ተናግረዋል።
ቃሊቲ አካባቢ ውሃ ከጠፋ እንግዲህ ወደ 3 ሳምንት አካባቢ ይጠጋልና በውሃ ችግር በጣም እየተሰቃየን ነው። ብዙ ነዋሪዎችም ያው ቅሬታቸውን ለውሃ ልማት እያቀረቡ ይገኛሉ። ግን ምንም አይነት ምላሽ ከውሃ ልማት እያገኘን አይደለም እና እንደዚሁም ተቸግረን በዚህ በኑሮ ውድነት ላይ ተቸግረን ይባስ የሃይላንድ ወጪ ራሱ እየጨመረብን ነውና መንግስትም በዚህ ጉዳይ ላይ መላ ቢለን።
ሀና አካባቢ ቢያንስ በሳምንት አንድ ቀን ያገኛሉ። በ15 ቀን አንድ ቀን ያገኛሉ። ወደ ገብርኤል አካባቢም እንደዚህ ያገኛሉ። ወደዚህ አካባቢ ያለው ግን አንዳንዴ በሳምንት ይመጣል። ባለፈው አሁን አንድ ወር ላይ በሳምንት 2 ቀን ያገኘንበት ጊዜ አለ። ግን ከዛ ባለፈ አብዛኛው ጊዜ ውሃ የምናገኘው በ2 ወር፣ በወር ከ15 ቀን፣ በወር ነው የምናገኘው። አሁን ሰሞኑን ለምሳሌ ዛሬ መጥቷል። ዛሬ መጣ፣ አሁን በወር ከ15 ቀኑ ግን ጠዋት 1 ሰዓት አካባቢ መጣ። አሁን ሳንቀዳ ሄደ። ስለዚህ ቁልቁለት አካባቢ ያሉ ሰዎች ወዲያውኑ ሲመጣ የተወሰነ ያህል ያገኛሉ። እዚህ ከፍታ አካባቢ ያሉ ሰዎች ደግሞ ጭራሽ ማናገኝበት ሁኔታ አለ። ገዝተን እንዳንጠቀም ደግሞ ውሃ በጣም ተወዷል። የመጠጥ ውሃ እንኳን ጃር 10 ሊትር ገዝተን እንኳን እንዳንጠቀም ውሃ 80 ብርና 120 ብር ነው እየገዛን ያለ 4 ጀሪካን ውሃ ማለት። ስለዚህ አጠቃላይ ያለው የውሃ ችግር እና አሁን ሰው ያው እኛ ስለ ዘይት ስለ ዱቄት ምናምን ያወራን ነው እንጂ ከምንም በላይ የባሰው አጠገባችን ላይ manage አድርጎ ህብረተሰቡ መጠቀም የሚችለውን የውሃ ችግር ነው አሁን በጣም ከአቅም በላይ የሆነ ያለው።
ባለስልጣን መስሪያ ቤቱ በ10 ወር የፈረቃ ስርጭት 85% አፈጻጸሙ ጥሩ እንደሆነ ከዚህ በፊት ቢገልጽም አሁንም የመዲናዋ ነዋሪዎች የልጆቻቸው ልብስ አጥበውና ምግብ አዘጋጅተው ወደ ትምህርት ቤት ለመላክ እየተቸገሩ እንደሆነ ገልጸዋል።
ጀሪካን አንዳንድ ቦታ ላይ 5 ብር የሚሸጥበት ቦታ አለ፣ 10 ብር የሚሸጡ ቦታ አሉ። በአህያ ሲመጣ 20 ብር አንድ ጀሪካን 20 ብር በማስመጫ። በጣም ረጅም ጊዜ ነው። በጣም በቃ ከአመት እስከ አመት ነው። ብዙ ጊዜ እንደውላለን፣ ምን ይመጣል ይሉናል። በ15 ቀን፣ በ20 ቀን፣ አንዳንዴ በ20 ቀን በሪቶ የተወሰነ ትንሽ ይለቃሉ። አንዳንድ ቦታ ይደርሳል፣ አንዳንድ ቦታ አይደርስም። ረጅም ጊዜ ነው። በአጭር ጊዜ ምናምን የተከሰተ አይደለም። ማንን ትጠይቃለህ? እዚህ የሚመድቧቸው ውሃ ልማት ሄዶም እንትን የሚል የለም። እዚህ የሚመድቧቸው ሰዎች ምንም ሲደወልላቸው ስልክ አያነሱም፣ ስልክ ይዘጋሉ። ህጻናት ያው እንግዲህ ምን ልብሳቸው አይታጠብ፣ ገላቸው በስነ ስርዓት ታጥቦ እንኳን ትምህርት ቤት አይሄዱም። እናቶች እንደዚሁ ለመግዛት አቅም የሌላቸው አሉ። ውሃ በገንዘብ ገንዘብ ያለው ነው ያንንም ገዝቶም ራሱ የሚጠቀመው።
የውሃ ችግር ከገጠመን ወደ 3 ሳምንት አካባቢ ሆኖናል። 3 ሳምንት 15 ቀን እንደዛ አካባቢ ሆኖናል። አሁን በፊት ቶሎ ቶሎ ይመጣ ነበረ። አሁን ላይ ግን 3 ሳምንት አካባቢ ሆኖታል ከመጣ። ያው እየተጠቀምን ያለነው በሃይላንድ ውሃ ነው እየተጠቀምን ያለነው ለሁሉም ነገር እና ከባድ ነው በሃይላንድ ውሃ መጠቀም። የውሃ ችግር እንዳለ ቢታወቅም 3 ሳምንት ያህል ግን እንደዚህ ጠፍቶብን አያውቅም ነበረ። ይሄ የመጀመሪያ ጊዜው ነው። አዎ፣ ይሄንን ነገር አይቶ አንድ ምላሽ ቢሰጠን፣ የሚመለከተው አካል አንድ ምላሽ ቢሰጠን እላለሁ።
እየታየ ያለውን የውሃ መቆራረጥ ችግር ባለስልጣን መስሪያ ቤቱ እንዴት መፍትሄ ሊሰጠው ይችላል የሚለውን ለማወቅ ለባለስልጣኑ የሕዝብ ግንኙነት ኃላፊ ወይዘሮ ሰርካለም ጌታቸው ጋር በተደጋጋሚ ስልክ ብንደውልላቸውም መረጃውን ሊሰጡን ባለመቻላቸው ከመንግስት በኩል ያለውን ምላሽ ማካተት አልቻልንም። የአዲስ አበባ ውሃና ፍሳሽ ባለስልጣን ምላሽ ለመስጠት ፈቃደኛ ከሆነ በእኛ በኩል የምናስተናግድ መሆኑን እንገልጻለን።
በደቡብ ክልል ባለፉት 11 ወራት ከ11.6 ቢሊዮን ብር በላይ ገቢ መሰብሰቡን የክልሉ ገቢዎች ቢሮ አስታወቀ። የቢሮው ኃላፊ ወይዘሮ ዘይቱና ኢብራሂም እንደገለጹት በበጀት ዓመቱ 13.1 ቢሊዮን ብር ለመሰብሰብ ታቅዶ ወደ ስራ የተገባ ሲሆን ባለፉት 11 ወራት ከመደበኛና ከማዘጋጃ ቤት ከ11.6 ቢሊዮን በላይ ብር ገቢ መሰብሰብ ተችሏል ብለዋል። እንደ ኃላፊዋ ገለጻ በኦዲት የግብር ከፋዩን ማህደር በመመርመር የተገኙ የአሰራር ግድፈቶችን ለማረም ጥረት የተደረገ ሲሆን የሕግ ጥሰት በፈጸሙ ሰራተኞች ላይ ሕጋዊ እርምጃ መወሰዱን ጠቁመዋል። የገቢ አሰባሰቡ ከእቅዱ አንጻር የተሻለ አፈጻጸም ቢያሳይም ካለው የገቢ አሰባሰብ አቅም አንጻር የሚቀሩ ጉዳዮች መኖራቸውን ተገንዝበናል ብለዋል። ከሕግ ማስከበር ጋር በተያያዘ በፈጻሚውና በግብር ከፋዩ ዘንድ የሚስተዋሉ የስነ ምግባር ጥሰቶችን በመለየት የእርምት እርምጃ ተወስዷል ያሉት ኃላፊዋ በተለይ ሐሰተኛ ደረሰኝ ማቅረብና ግብር መሰወር ላይ ያሉ ችግሮችን የማረም ስራ እየተሰራ መሆኑን ጠቁመዋል። በክልሉ ከ1000 በላይ ሐሰተኛ ደረሰኝ የተገኘ ሲሆን ከ187 ሚሊዮን ብር በላይ በህገወጥ መንገድ ግብይት እንደተፈጸመ መናገራቸውን ከክልሉ መንግስት ኮሚኒኬሽን ያገኘነው መረጃ ያመለክታል። በትግራይ ክልል መቀሌ ከተማ ውስጥ አምስት የትግራይ ቲቪ ጋዜጠኞች ለሳምንታት በእስር ላይ መሆናቸው ተገለጸ። በቁጥጥር ስር መዋላቸው የተገለጹት ጋዜጠኞች ክስ ያልተመሰረተባቸው ሲሆን ፍርድ ቤት አለመቅረባቸውም ተነግሯል። ከታሰሩ ጋዜጠኞች አራቱ በእስር ላይ ለ2 ሳምንታት ያህል ቢቆዩም እስካሁን ፍርድ ቤት ያልቀረቡ ሲሆን አንደኛው ጋዜጠኛ ደግሞ ለስድስተኛ ቀን በእስር ላይ ይገኛል ተብሏል። አምስቱ የትግራይ ቲቪ ባልደረቦች በመቀሌ በቁጥጥር ስር የዋሉት ከብልጽግና ጋር አብራችኋል በሚል መሆኑን ቢቢሲ ከባልደረቦቻቸው አረጋግጫለሁ ብሏል። ኢትዮጵያ ከቀጠናው ባለፈ በዓለም አቀፍ ደረጃ በርካታ ዲፕሎማሲያዊ ስራዎችን በውጤታማነት እየሰራች ነው ሲሉ ጠቅላይ ሚኒስትር አብይ አህመድ በሕዝብ ተወካዮች ምክር ቤት ውሏቸው ገልጸዋል። ባልደረባችን ዮሐንስ አበበ ተጨማሪ አለው።
የሕዝብ ተወካዮች ምክር ቤት ስድስተኛ ምክር ቤት አንደኛ ዓመት የስራ ዘመን 13ኛ መደበኛ ስብሰባ ሲካሄድ ጠቅላይ ሚኒስትር አብይ አህመድ ከሕዝብ ተወካዮች ምክር ቤት ለቀረቡ ጥያቄዎች ማብራሪያ ሰጥተዋል። የምክር ቤት አባሉ አቶ ሳዲቅ አደም ባነሱት ጥያቄ ከሀገሪቱ ሰላም ባለፈ የቀጠናው ሰላምና የጎረቤት ሀገራት ዲፕሎማሲ ጉዳይ እንዴት ይታያል ሲሉ ጠይቀዋል።
በቀጠናው ግጭቶች አንዴ ሞቅ አንዴ ቀዝቀዝ የሚሉበት ሁኔታ ይታያል። የሱዳን መንግስት ድንበር ተሻግሮ ወረራ ከፈጸመ ሰንብቷል። ድንበር ተሻጋሪ ሀብቶችን በጋራ ለመጠቀም የተጀመሩ ውይይቶች አልተቋጩም። የኢትዮ ኤርትራ ግንኙነትን ተቋማዊ በማድረግ ሁለቱን ሀገራትና ሕዝቦቻቸውን በዘላቂነት ተጠቃሚ ከማድረግ አንጻር የሚነሱ ጥያቄዎች አሉ። ክቡር ጠቅላይ ሚኒስትር፣ እነዚህን ጉዳዮች በትብብርና በቅንጅት ለመፍታት እንዲሁም ባጠረ ጊዜ ለመፈጸም ያለው ዝግጅት ምን ይመስላል? ከዚሁ ጋር በተያያዘ የሀገራችን የሰላም ጥረትና የሰላም ጥሪ እንዴት ይታያል? በቀጣይ በቀጠናው ግጭትን ለመከላከል ምን እየታሰበ ነው የሚል ነው። ማብራሪያ ቢሰጥበት አመሰግናለሁ።
ኢትዮጵያ እንደ ሀገር በሀገር ውስጥም ሆነ በጎረቤት ሀገራት ግጭት እንዳይኖር ማድረግ ቀዳሚው ስራ ነው ያሉት ጠቅላይ ሚኒስትር አብይ አህመድ ይህንን ለማድረግም ለዘመናት ተዘግቶ የቆየውን የኢትዮጵያና ኤርትራ ጉዳይ ወደ ሰላም ለማምጣት የተሰራው ስራ አንዱ ማሳያ ነው ሲሉ ምላሽ ሰጥተዋል።
ከጅምሩ ጀምሮ የኛ መሻት የኛ ፍላጎት ግጭት የሚባል በሀገር ውስጥም በአካባቢ ሀገራትም እንዳይኖር ማድረግ ነው። ለምሳሌ ከኤርትራ ጋር የቆየውን ግጭት በሰላም እንፍታ ብለን ኤርትራ ድረስ የተጓዝንበት ዋነኛው ዓላማ በኢትዮጵያና በኤርትራ መካከል ሰላም ቢኖር ሁለቱም ሀገራት ይጠቀማሉ ከሚል መነሻ ነው። ይሄ በቀጥታ ኢትዮጵያን የሚመለከት ጉዳይ ነው።
በተጨማሪም ግጭቶች በቀጥታ ኢትዮጵያን ባይመለከቷትም የቀጠናው ሰላም መሆን የኢትዮጵያ ሰላም በተዘዋዋሪ የሚያስጠብቅ በመሆኑ ሶማሊያና ኬንያንም ሆነ የደቡብ ሱዳን የጸጥታ ጉዳይ የማሸማገል ስራዎች የተሰሩት የቀጠናውን ዲፕሎማሲ የተረጋጋ ለማድረግ ነው ብለዋል።
ነገር ግን ሶማሊያና ኬንያ ሲጋጩ ግጭት አያዋጣም፣ አንድ መሆን አለባችሁ ብለን የሶማሊያን መሪ ናይሮቢ ወስደን ያገናኘነው ለመፍታት የሞከርነው ቀጥታ ባይመለከተንም ግጭት ስለሚጎዳ ነው። South Sudan ምክትል ፕሬዝዳንቱ ከሀገር ወጥተው South Africa በነበሩበት ጊዜ ውስጥ ወደ ሀገር እንዲመለሱና ንግግሩ እንዲጀመር ጥረት ያደረግነው የ South Sudan ሰላም ለእኛ ስለሚጠቅመን።
ጠቅላይ ሚኒስትሩ አክለውም ሱዳንን ከመፈንቅለ መንግስቱ በኋላ ሰላማዊ ሽግግር እንድታደርግ የኢትዮጵያ ሚና ከፍተኛ ድርሻ የሚይዝ ነበር ያሉ ሲሆን ከቀጠናው ባሻገርም በዓለም አቀፍ ደረጃ በርካታ የሰላም ድርድሮች እንዲደረጉ የኢትዮጵያ ድርሻ ከፍተኛ ነበር። አሁንም ይህ ሁኔታ ተጠናክሮ ይቀጥላል ሲሉም አክለዋል።
ሱዳን ከመፈንቅለ መንግስቱ በኋላ የገጠማት ችግር ሰላማዊ ሽግግር እንዲሆን ያ ሁላችሁም እንደምታስታውሱት ከፍተኛ ሚና የተጫወተች ኢትዮጵያ ናት። ለኢትዮጵያ ለአካባቢውም ሰላም እንፈልጋለን። አሁን መግለጽ ባልፈልግም ከቀጠናችን ባሻገርም በርካታ የሰላም ድርድሮች ውስጥ ተሳትፈናል። ሰላም ያስፈልጋል። ሰላም በጣም ወሳኝ ነገር ነው። ለሰላም የሚከፈል ዋጋ ካለ ለመክፈል ዝግጁ መሆን አለብን። ለሰላም የሚሰጥ ማንኛውም ነገር ካለ ማድረግ ተገቢ ነው። ሰላም ሁል ጊዜ የሚደናቀፈው በግጭት ነው። ሰላም የሚወዱ ሰዎች ግጭት እንዳይፈጠር ይጥራሉ። ግጭት ሲፈጠር ደግሞ እንዲያጥር ይሰራሉ። መልሶ ሰላም roll out እንዲያደርግ እንዲቀጥል። በሰላም መፈለግ በሰላም መሻት ጉዳይ ጥያቄ መጠየቅ ትንሽ ይከብዳል ይመስለኛል። ምክንያቱም በሰላም ጉዳይ እኮ ከቤተ ክርስቲያን እስከ ዓለም recognize እኮ አድርጎናል። ሰላም ወዳድ መሆናችን እኮ ዓለም ያውቀዋል።
የዲፕሎማሲ ስራዎች የሰመሩ የሚሆኑት በሀገር ውስጥ ብቻ ተወስነው ሲሰሩ ብቻ ሳይሆን የአካባቢው ሀገራትንም ያካተተ ሲሆኑ ነው ብለዋል ጠቅላይ ሚኒስትር አብይ አህመድ። ይህንን አጠናክሮ ለማስቀጠልም በዲፕሎማሲው መስክ ብቁ የሆኑ ዲፕሎማቶችን በዘርፉ በማሰልጠን ኢትዮጵያን የሚመጥኑ አምባሳደሮችን ማፍራት የተሻለ ለውጥ ለማምጣት ያግዛል ተብሏል።
መንግስት በፍራንኮ ቫሉታ ምክንያት 33 ቢሊዮን ብር አጥቻለሁ አለ። ጠቅላይ ሚኒስትር አብይ አህመድ ይህን ያሉት ከህዝብ ተወካዮች ምክር ቤት አባላት ለተነሳላቸው ጥያቄ ማብራሪያ በሰጡበት ወቅት ነው። ጠቅላይ ሚኒስትሩ በዚህ ጊዜ እንዳሉት በኮሮና ቫይረስ በየአካባቢው ባሉ ግጭቶች እና አሁን ደግሞ በሩሲያና ዩክሬን ጦርነት ምክንያት የኢትዮጵያ ኢኮኖሚ እየተፈተነ መሆኑን ተናግረዋል። ኢኮኖሚው ለማነቃቃት መንግስታቸው የተለያዩ እርምጃዎችን በመውሰድ ላይ መሆኑን የተናገሩት ጠቅላይ ሚኒስትሩ የምርት እጥረት እንዳያጋጥም ማድረግ ዋነኛ ስራ መሆኑን አክለዋል። ለአብነትም መንግስት ፍራንኮ ቫሉታ የተባለውን ነጋዴዎች የውጭ ምንዛሬ ከየትኛውም ቦታ በማምጣት ምርቶችን ወደ ሀገር ውስጥ እንዲያስገቡ መፍቀድ ዋነኛው ነው ብለዋል።
በድሬዳዋ ከተማ በመኖሪያ ቤት ተከራዮች ላይ ምክንያታዊ ያልሆነና አላግባብ ከፍተኛ ጭማሪ እየተደረገ መሆኑን በተለያየ መንገድ አረጋግጫለሁ ያለው የድሬዳዋ ከተማ አስተዳደር ለቀጣዮቹ 5 ወራት በመኖሪያ ቤት ተከራዮች ላይ ጭማሪ ማድረግም ሆነ ተከራዮችን ቤት ማስለቀቅ እንደማይቻል ውሳኔ አሳልፏል። የድሬዳዋ አስተዳደር የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ ብሩክ ፈለቀ ለሚዲያ በሰጡት መግለጫ የመኖሪያ ቤት ኪራይ ጭማሪ በዝቅተኛ ኑሮ በሚገኙ ነዋሪ ላይ ያሳደረውን ጫና የገመገመው የአስተዳደሩ ካቢኔ ጭማሪን ለ5 ወራት የሚከለክል ውሳኔ ማሳለፉን ገልጿል። ምክንያታዊ ያልሆነ ያሉት የመኖሪያ ቤት ኪራይ ጭማሪ በተለይ ዝቅተኛ ኑሮ ላይ የሚገኙ ነዋሪዎችን ለከፍተኛ ችግር ያጋለጠና ከማህበረሰቡም ከፍተኛ ቅሬታ ያስነሳ በመሆኑ ውሳኔው መወሰኑን ኃላፊው አስረድተዋል። የድሬዳዋ አስተዳደር በጊዜያዊነት አሁን ለታየው የመኖሪያ ቤት የናረ ዋጋ ጭማሪ ችግርን ለመቅረፍ ያወጣውን ደንብ ተፈጻሚነት በመከታተልና በመቆጣጠር በኩል በየደረጃው ለተለያዩ አካላት ኃላፊነት መስጠቱን አስታውቋል። በሃይማኖት ተቋማት ውስጥ የሚስተዋሉ የሌብነት ወንጀሎችን ለመከላከል የኦዲት ስርዓት ሊዘረጋ እንደሚገባ ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትር አብይ አህመድ በወቅታዊ ሀገራዊ ጉዳዮች ላይ ከሕዝብ ተወካዮች ምክር ቤት አባላት ለተነሱላቸው ጥያቄዎች የተለያዩ ምላሾችን ሰጥተዋል። በመንግስት መዋቅርና የውስጥ አመራር ላይ የሚታዩ የሌብነት ስራዎች እየጨመሩ መምጣታቸውን የገለጹት ጠቅላይ ሚኒስትሩ በተለይም በፍርድ ቤትና ዳኝነት ዙሪያ ያለው የሌብነት ወንጀል ትልቅ ለውጥ እንደሚያስፈልገውም ተናግረዋል። መንግስት ያዝኩት ባለው ሕግ የማስከበር ዘመቻ ዜጎችን ያለ አግባብ ለእስራትና ለአፈና እየተዳረገ ነው ሲሉ የፓርላማ አባላት መንግስትን ተችተዋል። ያሬድ እንዳሻው ተጨማሪ አለው።
መንግስት ባለፉት 3 ሳምንታት ህግ ማስከበር በሚል የጀመረው ዘመቻ ህጋዊ መንገዶችን ያልተከተለና የዜጎችን ሰብአዊ መብት የጣሰ ነው ሲሉ የፓርላማ አባላት መንግስትን ተቹ። የህዝብ ተወካዮች ምክር ቤት አባል የሆኑት አቶ ክርስቲያን ታደለ ሰሞኑን በመገናኛ ብዙሃን ባለሙያዎች ላይና በማህበራዊ አንቂዎች ላይ ህጉን ባልተከተለና ህገ መንግስቱን ባላከበረ መንገድ በዜጎች ላይ አፈናና እስራት እየተፈጸመባቸው ነው ሲሉ ሀሳብ አንስተዋል።
ባለፉት 3 ሳምንታት ህግ ለማስከበር በሚል በከፈተው ዘመቻ ዜጎች በህገ መንግስቱና ኢትዮጵያ ተቀብላ ባጸደቀቻቸው ዓለም አቀፍ የሰብአዊ መብት መከበር ስምምነቶች ጭምር ጥበቃ የሚደረግላቸውን መብቶቻቸውን የጣሰ፣ ከህግ ማስከበሩ ይልቅ ህጋዊ ሂደቶችን ያልተከተለ መሆኑ ካፈጻጸሙ ተገንዝቤያለሁ። ህግ ለማስከበር በሚል ህግ እየተጣሰ ህጻናትን ጨምሮ 35 የሚደርሱ ዜጎች ያለ ፍርድ በጸጥታ አካላት ተገድለዋል። አስሮ መመርመርን የሀገሪቱ ህግ ባይፈቅድም ከ20 በላይ ጋዜጠኞች ታስረዋል። በርካታ ሺዎች ያለ ፍርድ ቤት ትዕዛዝ በቀንና በሌሊት በጸጥታ አካላት እየታፈኑ ወዳልታወቀ ቦታ ተወስደው ተሰውረዋል። እስካሁንም ፍርድ ቤት ያልቀረቡና ቤተሰብ የማይጠይቃቸው የት እንዳሉም የማይታወቁ ዜጎች አሉ። ክቡር ጠቅላይ ሚኒስትር፣ እርስዎ የሚመሩት የጸጥታ መዋቅር ጦርነት በሚመስል መንገድ በመረጠኝ ህዝብ ላይ በተለያዩ አካላት የመግለጫና ፕሮፓጋንዳ ድጋፍ ጭምር የተቀናጀ ዘመቻ በመክፈት ተረጋግቶ የእርሻ ስራውን እንዳይከውን እያጉላላው ይገኛል።
ጠቅላይ ሚኒስትር አብይ አህመድ በበኩላቸው ለቀረበላቸው ጥያቄ ምላሽ የሰጡ ሲሆን በዚህም በዘመቻው ያላግባብ ዜጎችን ያሰሩ አካላትን በህግ ተጠያቂ ማድረግ ስራ መንግስት እንደሚሰራ ጠቅላይ ሚኒስትሩ ያነሱ ሲሆን ነገር ግን ያላግባብ የሀገሪቱን የደህንነት ተቋማት ስም የሚያጠለሹ አካላትን መንግስት ተከታትሎ ለህግ የማቅረብ ስራ እንደሚሰራ አንስተዋል።
በሰላም ካከበረስ ማንም አይነካውም፣ በክብሩ ይኖራል። መቀስቀስ የምትችል፣ ማባላት የምትችል፣ ማጣላት የምትችል፣ ማትጠየቅ እንደዚህ አይነት አገር ዓለም ላይ የለም። ኢትዮጵያ ከየት ይመጣል? የሀገር ሉዓላዊነት መያዣ አድርጎ ዴሞክራሲ የለም። ሀገር ሲኖር ዴሞክራሲ። ይሄ እኮ የኢትዮጵያ ዴሞክራሲ ነው። ኢትዮጵያን አፍርሰህ ምን አለ ዴሞክራሲ? ሀገር እያጸናን እያከበርን መሆን አለበት እንጂ እየተሳደብን መከላከያን እያፈረስን ሀገር እያፈረስን ጥሩ አይደለም፣ ጥሩ አይደለም። ተከባብሮ ችግር ካለ ደግሞ ሀሳብ share አድርጎ ነው መኖር ጥሩ የሚሆነው። እና በባህሪው social media በጣም ያበላሻል ሰውን እና በእውነት ላይ በእውቀት ላይ ሳይሆን ዝም ብሎ እንትን ስለሚያደርግ ችግር ያመጣል። እሱን ደግሞ እናንተ ከግምት ማስገባት ይኖርባችኋል። ጋዜጠኝነትን የወንጀል መሸፈኛ መደበቂያ ሳይሆን የእውቀት መገኛ መሆን አለበት፣ የመረጃ መገኛ መሆን አለበት እንጂ ወንጀል ሲሰራ የሚደበቁበት መሆን የለበትም። የህገወጥ ጥቅም ማካበቻ መሆን የለበትም። የሀሳብ ማፍለቂያ ማካፈያ መሆን ያለበት። ይሄ ጥሩ አይደለም እና ጋዜጠኛም ይሁን ወጣትም ይሁን ፖለቲከኛም ይሁን የኦፕሬሽኑ ዋና ዓላማ ህግና ስርዓት ማስከበር። በዚህ ውስጥ የተጎዳ በስህተት የታሰረ ሰው ካለ ይጠየቃል። ይሄ ማፈን ምናምን ምናምን የተባለ የሚወራ ተረት ተረት ነው እሱ። የፌዴራል የደህንነት ተቋማት፣ የፌዴራል law enforcement agencies አንድ ሰው ላይ አለንጋ አያሳርፉም። ምክር ቤት አይደለም ሂድና አጣራ፣ check አርግ። አናረግም። እንደሱ ማናረገው ትክክል ስላልሆነ ነው። እንደዛ ማድረግ የሚፈልጉ ግለሰቦች ካሉስ ይጠየቃሉ፣ ይባረራሉ፣ ይታሰራሉ።
ጠቅላይ ሚኒስትሩ አክለውም የሀገሪቱን መከላከያ ሰራዊት ለአንድ ወገን ብቻ የቆመና የሚያዳላ አድርጎ ማሰብ በፍጹም የተሳሳተ አስተሳሰብ እንደሆነ የገለጡ ሲሆን፣ ስለ ተቋሙ ሐሰተኛ መረጃዎችን ማሰራጨት በሕግ ተጠያቂ እንደሚያደርግ ሁሉም ዜጋ ሊያውቀው እንደሚገባ አጽንኦት ሰጥተዋል።
ሌላው ችግር አክቲቪስት፣ ጋዜጠኛ፣ ፖለቲከኛ ተቀላቅሏል እኮ። አንድ ሰው ጠዋት ጠዋት አክቲቪስት ነው፣ አንቂ ነው፣ ከዛ ፖለቲከኛ ነው፣ ከዛ ደግሞ ጋዜጠኛ ነው። ሲያባላ አክቲቪስት ነው፣ ሲጠየቅ ደግሞ ጋዜጠኛ ነው። ይህም ትክክል አይደለም ወገኖቼ። በቋፍ ነው ያለው። ይሄ ሀገር መጠናከር አለበት። ዝም ብሎ ማንም እየተነሳ መከላከያን የሚያፈርስ ስራ ሲሰራ አትደግፉ። እነዚህ አክቲቪስቶች እናንተ የምታወሩላቸው እኮ በኢሜይል የአማራ ጀነራል አትዋጋ፣ የኦሮሞ ጀነራል አትዋጋ እያሉ መከላከያን የሚያፈርሱ ናቸው። መከላከያ ከፈረሰ በማንኛውም moment ውስጥ ትፈርሳለህ። ተቋም የሚያፈርሱን ሰዎች አክቲቪስት ነው ጋዜጠኛ ነው እያልን ስም አንስጣቸው። የማይሰደብ ሰው አለ? መከላከያ ይሰደባል። አንዳንዱ ተነስቶ ባልዋለበት መከላከያ እንደፈለገ ሲያደርግ ይውላል። ይሄ ትክክል አይደለም። አክቲቪዝምም አይደለም፣ ሚዲያም አይደለም፣ ስም የለውም። ይሄ by the way መንካት የለብንም። ይሄ ተይተይ መጠንቀቅ አለብን። ትችት ካለንስ በህግ አግባብ ከሰረቀ አትስረቅ፣ ህዝብ ከጎዳ አትጉዳ፣ ችግር የለም እሱ። መከላከያን አማራ፣ ኦሮሞ፣ እስላም፣ ክርስቲያን ማለት ግን ወንጀል ነው፣ አይፈቀድም፣ አይፈቀድም። እሱ እንደዚህ ዝም ብሎ እያሉ ዲሞክራሲ ነው ሪፎርም ነው ምናምን ነው የሚባል ተረት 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 ነው። ጥንቃቄ ማድረግ ያስፈልጋል። እኛም እንደ መንግስት እንደምንጠየቅ አስበን መስራት አለብን። እያንዳንዱ ዜጋ መብት ብቻ ሳይሆን ግዴታው ማወቅ አለብን።
ከዚህ በተጨማሪ በሀገሪቱ የሚገኙ የመገናኛ ብዙሃኖች በመንግስት አፈና እየተፈጸመባቸው እንዳለ ተደርጎ የሚነገረው መረጃ ከእውነት የራቀ ነው ሲሉ ጠቅላይ ሚኒስትሩ አስተባብለዋል።
ኢትዮጵያ ውስጥ ሚዲያ ከሪፎርም በኋላ እየታፈነ ነው፣ ውሸት ነው። እኛ ሚዲያና ሀሳብ እንደግፋለን። ስለምንደግፍም ህግ አርቅቀን አቅርበንላቸው አጽድቃችኋል። ሙያው ያስፈልጋል፣ professionalism ያስፈልጋል፣ ጋዜጠኝነት የከበረ ሙያ ነው ብለን አቅርበናል። አሁንም የከበረ ሙያ ነው። ጋዜጠኛ በብዙ ድካም ሳይተኛ አድሮ ትንሽ የሚያገኝ ሙያ ማለት ነው። ጋዜጠኛ ሀብታም ሆኖ አያውቅም። ጋዜጠኛ የሀሳብ ሀብታም እንጂ የገንዘብ ሀብታም አይደለም። አይተኛም እኮ፣ ሲጭር ሲቆፍር ነው የሚያድረው። ይህን ሙያ ማክበር መንከባከብ ያስፈልጋል። የወሬ ፖለቲካ ግን ችግር ይፈጥራል እንጂ መፍትሄ ያመጣል። ያባላል፣ ያጠራጥራል፣ ብዙ ችግር ይፈጥራል። ይሄንን reduce እያደረግን መሄድ መጠላት የለበትም። ችግር መተንተን እንደ መፍትሄ መውሰድ የለበትም። አሁን inflation አለ inflation አለ መናገር ሳይሆን ጓሮ መኮትኮትና ሰላጣ መትከል ነው መፍትሄ። እሱም ማድረግ ያልቻለ ሰው ስለ inflation ማውራት የለበትም። የኦሮሞ ሰራዊት በጎጃም ውስጥ ከእንትና እንትና ሽፍታ ጋር ተገጣጥሞ ብሎ ዜና መናገር ነው አሁን ጋዜጠኝነት። አንድ እንኳን የኦሮሞ የፌዴራል ሰራዊት ባልዋለበት፣ የኦሮሞ ሰራዊትማ ያለው ሁመራ ነው፣ ህዝቤን ጠብቃለሁ ብሎ፣ ራያን ያለው ጠብቃለሁ ብሎ ትክክል አይደለም። ከሰደብከኝም አልጠብቅህም ካለ ማን ይጠብቅሃል? የሚጠብቅህን እያዋረድክ የሚጠብቅህን እያዋረድክ ተቀምጠህ እዚህ ጥሩ አይደለም፣ ጥሩ አይደለም። ኦሮሞን አማራ ላይ፣ እስላም ክርስቲያን፣ እስላም ተነስ ክርስቲያን ተነስ የሚል ጋዜጠኝነት ነው። እኔ አብሮ የኖረ ህዝብ እንደፈለገ የሚያባላ ሳይስቸገር እኮ ተነስ ይላል ተነስቶ ሚዲያ ላይ። ህገወጥ ነው፣ የትክክል አይደለም። መቀስቀስ አይቻልም፣ ይታሰራል ከቀሰቀሰ።
በመጨረሻም ጠቅላይ ሚኒስትሩ መንግስት በሀገሪቱ የጸጥታ ተቋማት ላይ የሚሰነዘሩ ጥቃቶችን በዝምታ እንደማያልፍ የገለጡ ሲሆን፣ በዚህም ድርጊት የሚሳተፉ አካላትን ወደ ህግ የማቅረብ ስራ ተጠናክሮ ይቀጥላል ብለዋል።
ታላቅ የምስራች! አዳዲስ የሥራ ፈጠራ ሐሳብ ላላችሁ በሙሉ ባንካችን አዳዲስ የፈጠራ ሐሳብ ያላቸው ወጣቶችን ለማትጋት ታታሪዎች
በጋምቤላ ከተማ ተኩስ ከፍተው በነበሩ የሸኔና የጋምቤላ ነጻነት ግንባር ላይ በጸጥታ አካላት በተወሰደ ጠንካራ እርምጃ ከተማውን ማረጋጋት መቻሉን የክልሉ መንግስት አስታውቋል። በተወሰደው ጠንካራ እርምጃም በታጣቂ ቡድኑ ላይ ከፍተኛ ሰብአዊና ቁሳዊ ኪሳራ መድረሱም ተመላክቷል። የክልሉ መንግስት እንደገለጸው የከተማው ህብረተሰብ ከቤት ባለመውጣት የጸጥታ ኃይሉ እያደረገ ላለው የህግ ማስከበር ተግባር ተባባሪ በመሆኑ ምስጋናን አቅርቧል። በከተማው ከትናንት ጠዋት 12:30 ጀምሮ ያለማቋረጥ ለረጅም ሰዓት የተኩስ ልውውጥ ሲደረግ እንደነበር አስታውሶ በአሁኑ ሰዓት ተቆርጠው የቀሩ የቡድኑ አካላትን የማጥራት ስራ እየተከናወነ መሆኑን አስረድተዋል። ታጣቂ ቡድኑን ሙሉ በሙሉ ለመደምሰስ በመንግስት ጸጥታ አካላት የተወሰደ ያለው የማያዳግም እርምጃም ተጠናክሮ መቀጠሉ ተገልጿል።
የደረሰው ጉዳት በቀጣይ እንደሚገለጽ የጠቆመው የክልሉ መንግስት ህብረተሰቡ ከጸጥታ አካላት ጎን በመሆን የተለመደ ትብብሩ እንዲያጠናክርም ጠይቋል። ከጋምቤላ ክልል የመንግስት ኮሚኒኬሽን ጽሕፈት ቤት ያገኘነው መረጃም ነው። ከውጭ ምንጮች ወዳገኘናቸው መረጃዎች እናልፋለን። የሩሲያና ዩክሬን ጦርነት በዩክሬን ላይ ከፍተኛ ጫና ቢያደርስም አውሮፓና አሜሪካ ግን አሁንም ድጋፋችን አይቋረጥም ብለዋል። ይሁንና ዩክሬን እገዛው ይቅርብኝ እያለች እንደሆነ ተሰምቷል። ፕሬዝዳንት ቮሎዶሚር ዘለንስኪ ከእንግዲህ ያለንን ሁሉ አድርገን ሀገራችንን ከቀጣዩ እልቂት እንታደጋለን ብለዋል። ባህሬን አዲስ ካቢኔ ልትመሰርት መሆኑ ተሰማ። የሀገሪቱ መሪ ንጉስ ሐሚድ ቢን ዒሳ አዲስ ካቢኔ እንደሚዋቀር ማዘዛቸው ታውቋል። ንጉሱ በተለይም ቀደም ሲል በሀገሪቱ ለብቻው ያልተቋቋመውን የኃይል ዘርፍ የሚመራ አዲስ የነዳጅ ሚኒስትር እንደሚሾምም ነግረዋል። ይህ የንጉሱ አዲስ ካቢኔ የማቋቋም ፍላጎት በአገልግሎት አሰጣጡ ላይ ለውጥ ለማምጣት በመሻት እንደሆነም ተዘግቧል። ለዚህም ሲባል ወጣቶችና ሴቶች አዲስ በሚመሰረተው ካቢኔ ውስጥ እንዲካተቱ በማድረግ ለዜጎች የተሻለ አገልግሎት መስጠት ያስችላል ተብሏል። በንጉስ ሐሚድ ቢን ዒሳ ትዕዛዝ መሰረት በባህሬን ያሉት 22 ሚኒስትሮች በሙሉ ከስልጣን የሚነሱና በአዳዲስ ተሿሚዎች የሚቀየሩም ይሆናል ሲል ሮይተርስ ዘግቧል። በማላዊ የስደተኞች መጠለያ ካምፕ ውስጥ በርካታ የህገወጥ ሰዎች ዝውውር ሰለባ የሆኑ ኢትዮጵያውያን እንዳሉበት የተባበሩት መንግስታት ድርጅት አስታወቀ። ድዛሌካ በተሰኘው የስደተኞች መጠለያ ካምፕ ውስጥ በወንዶች፣ በሴቶችና በህጻናት ላይ መጠነ ሰፊ ብዝበዛ እንደሚደርስ ይፋ የተደረገው በተባበሩት መንግስታት የመድኃኒትና የወንጀል ጽሕፈት ቤት UNODC እና የማላዊ ፖሊስ ባደረጉት የጥምረት ክትትል ነው። ተቋሙ ከ90 በላይ ሰለባዎችን መታደጉን ገልጾ አብዛኞቹ ከ18 እስከ 30 የሚሆኑት ኢትዮጵያውያን ወንዶች ናቸው ተብሏል። ሌሎቹ ደግሞ ከ12 እስከ 24 ዕድሜ ያሉ ታዳጊዎችና ሴቶች ሲሆኑ የኢትዮጵያ፣ የብሩንዲና የዲሞክራቲክ ሪፐብሊክ ኮንጎ ዜጎች ናቸው። አንዳንዶቹ የህገወጥ ሰዎች ዝውውር ሰለባ የሆኑ ሰዎች ወደ ትውልድ ቀያቸው እንዲመለሱ፣ ሌሎች ደግሞ በመጠለያዎች እንክብካቤ እየተደረገላቸው እንደሚገኝም ሪፖርቱ አመላክቷል። በስፍራው ገበያ በሚመስል ሁኔታ ታዳጊ ልጆች ለሚሸጡበትና እነዚህም ለግዳጅ ስራና ለወሲብ ንግድ ብዝበዛ እንደሚዳረጉ የዩኤንኦዲሲ ተወካይ ማክስዌል ማትዌር መናገራቸውን ቢቢሲ አስነብቧል። የህገወጥ ሰዎች ዝውውር ሰለባ ከሆኑት መካከል የ10 ዓመት ታዳጊ ትገኝበታለች ተብሏል። አንዳንዶች ለድብደባና ለአስገዳጅ የግብርና ስራ መዳረጋቸውን ሪፖርቱ ጠቅሷል። ከነዚህ ውስጥ የተወሰኑ ታዳጊዎችና ሴቶች በህገወጥ ዝውውር በደቡብ አፍሪካና በሌሎች ሀገራት ለወሲብ ንግድ የሚሸጡ ናቸው መባሉን ቢቢሲ ዘግቧል። ወደ ዓለም አቀፉ ትንታኔ ዘገባችን እናልፋለን። የሩሲያና ዩክሬን ጦርነት በዩክሬን ላይ ከፍተኛ ጫና ቢያሳድርም አውሮፓና አሜሪካ ግን አሁንም ድጋፋችን አይቋረጥም ብለዋል። ይሁንና ዩክሬን እገዛው ይቅርብኝ እያለች እንደሆነም ተሰምቷል። ፕሬዝዳንት ቮሎዶሚር ዘለንስኪ ከእንግዲህ ያለንን ሁሉ አድርገናል፣ ሀገራችንን ከቀጣዩ እልቂት እንታደጋለን ማለታቸውም ተሰምቷል። የዛሬው የአዋሽ የዜና ትንታኔ በዚህ ላይ ያተኮረ ነው። ዘመድኩን ብሩ አሰናድቶታል፣ እንደሚከተለው ይቀርባል።
በዩክሬንና ሩሲያ ጦርነት ላይ በርከት ያሉ አስተያየቶች ሲሰጡ ከርመዋል። አሁንም ከተለያዩ አቅጣጫ የሚመጡ አስተያየቶች እየጎረፉ ነው። የጦርነት አሻራ በደንብ ተንጸባርቆባታል የተባለችው ዩክሬን አሁን ከተባለው በላይ የጦርነትን አስከፊ ውጤት እየተቀበለች ትገኛለች። በዶንባስ እየተደረገ ያለው ከፍተኛ የጦርነት ሂደት ዩክሬንን ሙሉ ለሙሉ እንደማጣትም እየተቆጠረ ነው። በዚህ ግዛት የሚደረገው ጦርነት የጦርነቱን አጠቃላይ ሂደትና ውጤቱን የሚቀይረው ነው ብላ ሩሲያ የምታምን ሲሆን ይሄኛው እምነት ነው ዶንባስን የጦር አውድማ ያደረጋት እየተባለ ነው። የዚህ ጦርነት የአሁን ገጽታ ቀደም ሲል የተባሉ ግምቶችን ሁሉ አፈራርሷል። ሞተን መስዋዕት ሆነን የሚከፈለውን ከፍለን ዩክሬንን እናድናታለን፣ ነፃ እናውጣታለን ሲሉ ነበር ዩክሬናውያን። ዘ ኢንዲፔንደንት ላይ የሚጽፈው ስዊቲ ማሽራ እንደሚለው ፕሬዝደንት ዘለንስኪ አሜሪካ ለዩክሬን ይሰጣል በተባለው ድጋፍ ዙሪያ ያደረጉትን ንግግር በማጣጣል አስተያየት መስጠታቸውን ጽፏል። ዘለንስኪ በመሃል ሀሳባቸውን የማይቀይሩ ከሆነ አሁን ጦርነቱን እንዳልፈለጉ እየተናገሩ ነው። መስዋዕትነት ከፍለን እንዋጋለን ያሉት ዘለንስኪ መክፈል ያለብኝን ምንም ቢሆን ከፍዬ ለሰላምና ድርድር የሚዘጋጁ መድረኮችን አስቀድማለሁ ያሉ ሲሆን፣ በዚህ ዘመን በአይኔ ማየት የማልፈልገው ሰው ፑቲንን ነው ባሉበት አንደበታቸውም ከፑቲን ጋር ተገናኝቼ ችግሮቻችንን እንፈታለን ሲሉ ተደምጠዋል። አውሮፓውያኑ የገቢ ነዳጃቸውን መጠን ለመቀነስ ቢስማሙም ወደ ከባድ ቀውስ ሊያመሩ ይችላሉ ሲሉ ሮይተርስ ያነጋገራቸው የምጣኔ ሀብት ባለሙያው ጃክሰን ሄውቲ ይናገራሉ። አውሮፓውያን ከአሜሪካና ከድርጅታቸው ኔቶ ጋር በመሆን እንዲሁም በተናጠል የወሰዷቸው እርምጃዎች ውጤት አልባ መሆናቸውን የዩክሬን መንግስት ተረድቷል ሲሉ ያነሳሉ ባለሙያው። ሩሲያ የድል ማግስት ብላ አቅጣጫ ከቀየረች ደግሞ ተጎጂዎቹ አውሮፓውያን ስለመሆናቸውም ተናግረዋል። አውሮፓንም ቀውስ ውስጥ ይከታታል የተባለው ይኸው ነው። ፕሬዝዳንት ፑቲን ሀገራት ተባብረው ሩሲያን ከተቀረው ዓለም ለመነጠል ቢጥሩም ተጎጂው ማን እንደሆነ በሂደት እናያለን፣ እኛ ግን በመነጠሉ ሂደት የምናጣው እምብዛም ነው ሲሉ በየማዕቀብ ምዕራፎቹ ሲናገሩ ሰንብተዋል። ሀገሪቱ በማዕቀብ ማዕበል የተናጠች ብትመስልም ከጦርነቱ ወዲህ ባሉት 100 ቀናት ውስጥ ከ98 ቢሊዮን ዶላር በላይ ገቢ ከነዳጅ የወጪ ገበያ ማግኘቷ ተነግሯል። ሩሲያ ይህንን ያህል ገንዘብ ስታገኝ አብዛኛውን ሽያጭ ያከናወነችው ከአውሮፓውያን ጋር መሆኑ መታወቁ ደግሞ ግርምትን ፈጥሯል። ሩሲያ በተጧጧፈ ጦርነት ውስጥ የደራ ንግድ ውስጥ ገብታለች። የዩክሬንን ምርት ለመሸጥ እንኳ የሩሲያ በጎ ፈቃደኝነት አስፈልጓል። ይሁንና ይህ ሁሉ የእስካሁን ሂደት የሩሲያን የበላይነት አያሳይም ሲሉ አሜሪካውያን ባለስልጣናት አስተያየት እየሰጡ ነው። ዘለንስኪ ደግሞ የእስካሁን ግፊት ይበቃናል፣ አሁን የትኛውንም ድርድር እቀበላለሁ ሲሉ ተደምጠዋል። ከዚህ የዘለንስኪ ንግግር በኋላ ዋሽንግተንና ኬቭ የቀድሞ የቃላት ልውውጣቸውን እያነሱ እየተወቃቀሱ መሆናቸውም ተሰምቷል። ሊጋ የተሰኘው የዩክሬን የዜና አውታር በጻፈው ጽሑፍ አሜሪካና ዩክሬን ከጦርነቱ ጅማሮ በፊት በነበሩ ሁኔታዎች አልተስማሙም። በዚህ የዜና አውታር ላይ በወጣው ጽሑፍ መሰረት ሩሲያ ዩክሬንን ልትወር ስለመሆኑ የአሜሪካ የደህንነት ሰዎች መረጃ አግኝተው ለዩክሬን ማሳወቃቸውን ገልጸዋል። ይሁንና ዩክሬናውያን ይህንን አንቀበልም ብለዋል ሲሉ አሜሪካውያን ተናግረዋል። የዘለንስኪ አማካሪ ሚካኤሎ ፖዶሊካና የመንግስት ቃል አቀባዩ ሰርጌይ ኒኪኮሮቭ የአሜሪካንን ወቀሳ አጣጥለዋል። አማካሪው ሚካኤሎ እንዳሉት የጦርነቱ ጅማሮ ሰሞን ጆ ባይደንና ዘለንስኪ ተከታታይ ለሶስትና ለአራት ጊዜ የስልክ ንግግር አድርገዋል። በዚህም ዩክሬን ጦርነቱ እንዳይጀመር ሊያደርጉ የሚችሉ ሀሳቦችን ብታቀርብም አሜሪካና አጋሮቿ የሰላም መንገዱን ዝግ ሲያደርጉ መቆየታቸውና ለዚህ ሁሉ እልቂት የዳረጓቸውም እነሱ ስለመሆናቸው አማካሪው ተናግረዋል። ሩሲያ ቀደም ሲል ባስቀመጠችው መንገድ ሄደን ራሳችንን ከወረራ እንጠብቅ የሚለው የፕሬዝደንት ዘለንስኪ ሀሳብ በአሜሪካ፣ ኔቶና አጋሮቻቸው ተቀባይነት ካለማግኘቱ በላይ ዘለንስኪና አመራራቸው በእነሱ ተጽዕኖ ስር እንዲወድቅ አድርጓል። ይህም ሀገራችን ያላመነችበት ጦርነት ውስጥ እንድትገባ ሆናለች ሲል ዘ ኢንዲፔንደንት የመንግስት ቃል አቀባዩን ጠቅሶ ዘግቧል። የጦርነትን አስከፊነት ዘግይተው የተረዱት አሊያም ያደፋፈሯቸው ሲከዷቸው የዩክሬን አስተዳዳሪዎች አሁን እጅ የሰጡ ይመስላሉ። በእርግጥ በእስካሁኑ የጦርነት ሂደት ከፕሬዝደንቱ ጀምሮ የተለያዩ ባለስልጣናት በየመሃሉ ተሸንፈናል፣ ሩሲያ ጠንክራለች ሲሉ ቆይተዋል። ከጥቂት ቀናት በኋላ ደግሞ ሩሲያን ዋጋዋን እንሰጣታለን እያሉ ሰንብተዋል። አሁንም ሀሳባቸውን የማይቀይሩና በምዕራባውያኑ እገዛ ዳግም ወደ መከላከል የማይገቡ ከሆነ ነገሩ እንዳበቃለት ተናግረዋል። የመከላከያ ሚኒስትሩ ኦሌክሲ ሬዝኒኮቭ እንዳሉት አሁን በዩክሬን ያለው ጦርነት በምንም እገዛ የምንወጣው አይደለም ብለዋል። ጦርነቱ ከባድ ነው፣ በጦርነቱ ክብደት ግን የምናጣው መሬት ብቻ አይደለም ብለዋል። ኬቭ የሚለው ስም ጠፍቶ ሌላ ማንነት፣ ዩክሬናዊ ስብዕና ወደ ሩሲያዊ ዜግነት ነው የሚቀየረው ያሉት መከላከያ ሚኒስትሩ ይህ በዜጎቻችን ላይ የሚያመጣው የማንነት መቃወስ ከባድ ነው ብለዋል። ዩክሬን እያሸነፈች ነው፣ በወሩ መጨረሻ የሩሲያ ጦር የዩክሬንን ምድር ለቆ ይወጣል ሲሉ የነበሩ የምዕራቡ ዓለም መገናኛ ብዙሃን የመከላከያ ሚኒስትሩንና የተለያዩ የዩክሬን ባለስልጣናትን የስጋት አስተያየት ብዙም ትኩረት ሳይሰጡት አልፈዋል። ሩሲያ ግን በያዘቻቸው አካባቢዎች ማዕከላዊውን መንግስት የሚቃወምና ሩሲያ የምትላቸውን የሚቀበሉ እንዲሁም ምዕራባውያንን የሚገፉ ወታደራዊ አደረጃጀቶችን እየመሰረተች ነው። በሁለት ታላላቅ ከተሞችም ፓስፖርት የመስጠት ስራ መጀመሯ የሚታወስ ነው። የሩሲያ ተግባራት በግልጽ ቢታዩም የዩክሬን ባለስልጣናት በጦርነት መሸነፋቸውን ቢናገሩም ምዕራባውያን ግን አሁንም ዩክሬንን እየገፋፉ ይገኛሉ። አንዳንድ የምዕራቡ ዓለም ባለስልጣናት ዩክሬናውያን የመልሶ ማጥቃት እንዲጀምሩ እያበረታቱ ነው። አሶሺየትድ ፕሬስ የዜና ወኪል እንደጻፈው በዶንባስ በርካቶች እየተጎዱ ቢሆንም ድልድዮች ቢሰበሩም እናንተ ግን በርቱ እያሉ መሆናቸውን የባለስልጣናቱን ስም ሳይጠቅስ ጽፏል። መሰል ቅስቀሳዎች ቢበረቱም ቃል የተገባ ከባድ መሳሪያም ወደ ኬቭ እየተጓጓዘ ቢሆንም የዩክሬን ምላሽ ግን ድርድር ይሻላል የሚል አንድምታን ይዟል። የሩሲያ ዋናው የጦርነት ጅማሮ ዩክሬንን ከኔቶ አባልነት ማስቀረት ነበር። አሁን የሚደረገው ደግሞ ዩክሬንን ከጥቁር ባህር ለመለያየት መሆኑ ተገልጿል። ለዚህ የሚያመች ዘንድ ማይኮሎቫና ኦዴሳ ግዛቶችን ቀድማ መቆጣጠሯ አመላካች እንደሆነ እየተገለጸ ነው። በተለይም በሮማኒያ ድንበር በኩል የሚደረገው ሩጫ ተጠናክሮ ቀጥሏል። በዚህ ረገድ የሞልዶቫ ተገንጣይ ኃይል ሩሲያን በመደገፍና የሩሲያን ወታደሮች በማስተናገድ ትልቁን ሚና መጫወታቸውን አልጀዚራ አስነብቧል። አንዳንድ የኬቭ ባለስልጣናትን ጠቅሶ አልጀዚራ እንደዘገበው በምስራቅ ለሚደረገው ጦርነት የአውሮፓውያን እርዳታ እስካሁን ያላቋረጠ ቢሆንም ከሩሲያ ጋር ለሚደረገው ፍልሚያ ግን በቂ አይደለም በሚል መጥቀሳቸውን አስነብቧል። ፕሬዝዳንት ቮሎዶሚር ዘለንስኪ በበኩላቸው ከዚህ በኋላ ያለን ትልቁ ሀገርን የማዳን ሜዳ የድርድር ጠረጴዛ ነው ብለዋል። ይህንን ቀድሞውኑ ስንናገር ነበር፣ የሚቀበለን ግን አላገኘንም። በዚህም ሀገራችንን ለወራሪ አሳልፈን ሰጥተናል ማለታቸውን ዘ ኢንዲፔንደንት ጽፏል። የአሜሪካ ባለስልጣናት ከእሳቱ ርቀው የኬቭ ስቃይ ያልታያቸው መሆኑን የሚያሳይ አስተያየት ባለፈው አርብ ሰጥተዋል። በዚህ ዕለት ዩክሬንን እንርዳ ብለው በአሜሪካ የተሰባሰቡት ባለስልጣናት ኬቭ ያሳየችውን እርዳታ የመቀበል ፍላጎት ተችቷል። ዘለንስኪ የምንሰጠውን እርዳታ በተገቢው አልተጠቀመበትም፣ የሀገራችን የስለላና የደህንነት ሰዎች የለፉበትንም ልፋት ገደል ጨምሯል ሲሉ ፕሬዝደንት ጆ ባይደን ጀግና ወዳጄ ነው ብለው ያወደሷቸውን ዘለንስኪን ወቅሰዋል። ዘለንስኪ በጦርነቱ ጅማሮ ህዝቡን ያነሳሳበት መንገድ ቀጣይነት ባለማሳየቱ ሀገሪቱ እንድትጎዳ ሩሲያም የልብ ልብ እንዲሰማት አድርጓል ሲሉ ራሳቸውን ከደሙ ለማንጻት ሞክረዋል። ነገሮችን አስጀምሮ አባብሶና አውድሞ ወደ ኋላ መሸሽ የምዕራባውያኑ አመል ነው የሚለው የአንዳንዶች አስተያየት በበርካቶች እየተደጋገመ መጥቷል። በሩሲያና ዩክሬን ጦርነት መካከል አትራፊዋ በጦርነት ውስጥም ቢሆን ሩሲያ እንደሆነች ይነገራል። ተጎጂነቷም የዛኑ ያህል ነው። ሩሲያ ግን በድልና በእድል አካክሰዋለሁ እያለች ትገኛለች። ዘ ኢንዲፔንደንት፣ አልጀዚራ፣ ሮይተርስና ሪጋ የዜናው ምንጮች ናቸው።
አሁን ደግሞ ዕለተ ረቡዕ ሰኔ 8 ቀን 2014 ዓ.ም የአገሪቱ ዋና ዋና ከተሞች የአየር ሁኔታቸው ምን ሆኖ ሊውል እንደሚችል እንጠቁማችኋለን። በአዲስ አበባ ዝቅተኛው 13፣ ከፍተኛው 26፣ ከፊል ደመናማ። ባህር ዳር ቀላል ዝናባማ፣ ዝቅተኛው 12፣ ከፍተኛው 28። ድሬዳዋ ዝቅተኛው 24፣ ከፍተኛው 38፣ በአብዛኛው ፀሐያማ። ሐረር ዝቅተኛው 15፣ ከፍተኛው 25፣ ከፊል ደመናማ። ጋምቤላ ዝቅተኛው 20፣ ከፍተኛው 33፣ ዝናባማ። አሶሳ ዝቅተኛው 17፣ ከፍተኛው 26፣ ዝናባማ። ሐዋሳ ዝቅተኛው 15፣ ከፍተኛው 28፣ ቀላል ዝናባማ። መቀሌ ዝቅተኛው 16፣ ከፍተኛው 29፣ በአብዛኛው ፀሐያማ። ሰመራ ዝቅተኛው 21፣ ከፍተኛው 46፣ በአብዛኛው ፀሐያማ። ጅግጅጋም ከፍተኛው 19፣ ከፍተኛው 29፣ ዝቅተኛው 19፣ በአብዛኛው ፀሐያማ ሆኖ እንደሚውል ዕለታዊ የአየር ሁኔታ ትንበያዎች በዲግሪ ሴልሺየስ ይጠቁማሉ። የተወደዳችሁ አድማጮቻችን፣ ዕለተ ረቡዕ ሰኔ 8 ቀን 2014 ዓ.ም ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ ሲደርሱ የነበሩት የአዲስ ዕለት መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። መረጃዎቹን ወደ እናንተ እያደረስኩ እኔ ሀያት ከማል፣ በቴክኒኩ ስንታየሁ ለማ አብረናችሁ ቆይታ አድርገናል። ሀሳብ፣ አስተያየት፣ ጥቆማዎቻችሁን በ0115543316 እና 0115543319 ላይ ልታደርሱን ትችላላችሁ። 6804ን ለአጭር የጽሁፍና የድምጽ መልእክቶችን መጠቀም ትችላላችሁ። ከራዲዮ ስርጭታችን በተጨማሪ ደግሞ በዩቲዩብ እና በፌስቡክ አዋሽ 90.7 ኤፍኤም፣ በቴሌግራም አዋሽ ኤፍኤም 90.7 ላይ ልታደምጡንና ልትከታተሉን ትችላላችሁ። ለዛሬ በዚሁ አበቃን። መልካም ቀን።